አልጸጸትም የሚል የጀዋር መሐመድ መጽሐፍ ላይ ፋኖን የሚደግፍ በግልጽ የሚተነትን ይዘት መገኘቱ ተሰማ። ጀዋር መሐመድ በኢትዮጵያ ፖለቲካ ፈርቀዳጅ ከነበሩትና ወያኔን በማሽመድመድ ገና ልጅ እያለ ወደ ፖለቲካው ዓለም የተቀላቀለው በጣም በሳል ፖለቲከኛ እንደሆነ ይነገራል። ጀዋር መሐመድ በዛው ልክ ደግሞ ልጅነቱ እርጋታን ስላላሳደረበት አንዳንድ ነገሮች ላይ ቶሎ ወጣቶች እንዲወጡና እንዲሞቱ ከዳረጓቸው ሰዎች መካከልም አንዱ ነው። ጀዋር መሐመድ በኦሮሞ ፖለቲካ አቀንቃኝና ፈርቀዳጅ፣ የኦሮሞ ወጣቶችን ኦነግ 50 ዓመት ታግሎ መቀስቀስ ያልቻለውን በአንድ አፍታ የቀሰቀሰው ድንቅ ኢትዮጵያዊ ነው። ትምህርቱንም ከዚሁ ወደ ሲንጋፖር፣ ከሲንጋፖር ወደ አሜሪካ እና ኮሎምቢያ ዩኒቨርሲቲዎች ላይ ማስተርሱን የተከታተለው በሰብአዊ መብት ዙሪያ እጅግ በጣም በሚገርም ሁኔታ እውቀቱንም በማሳየት በርካታ ነገሮችን ለኢትዮጵያ ሕዝብ ማጋራቱም የምታወቅና የአደባባይ እውነታዎች ናቸው። ጀዋር መሐመድ በኢትዮጵያዊነቱ አይደራደርም በማለት በርካቶች ሲገልጹ ነበር። ታዲያ ምን ያደርጋል? አንዳንዴ በኢትዮጵያ ስም ለመነገድ እንደሆነ ጭምርም የወጡት የአደባባይ እውነታዎችን በማንሳት በርካቶችም ሀሳባቸው ሲገልጹበትም ጀዋር መሐመድ ላይም ተቃውሞ ሲያቀርቡ ነበር። ጀዋር መሐመድ ደግሞ እኔ ምንም አላጠፋውም፣ በኢትዮጵያ በሀገሬ አዎ አልደራደርም አልደራደርም። ኦሮሞን ወደድኩ ኦሮምኛ ቋንቋ ይነገር ይወራ ማለት ያው ኦሮሞ ወይም ኦሮሚያ ሀገር እንድትሆን አይደለም፣ ወይም ተገንጥላ እንድትወጣ አይደለም። ኢትዮጵያ ውስጥ ሆኖ በእኩልነትና በመቻቻል አማራን አልጠላውም ትግሬን እኔ በማመልከው አምላክ ስም እምላለሁ። እኔ አንዱን ብሔር ለይቼ አይቼ አላቅም። ጭቆናና አፈናን ግን አጥብቄ ነው የማወግዘው። አፋኙና ጨቋኝ ስርዓትን ደግሞ አሮጌ ነገሮችና ናፋቂዎችን አልወድም በማለትም ጀዋር መሐመድ በዚሁ መጽሐፉ ላይ እንደገለጸ ጭምርም የወጡት መረጃዎች ያሳያሉ። ስለዚህ በኦሮምኛ ቋንቋ ዙሪያ ለወደፊቱ ጉዳይም አጠቃላይ ደግሞ የፋኖ ጉዳይ የአማራ ክልል ውጊያን በማስመልከትም መንግስትን በከፍተኛ ሁኔታ እንዳወገዘ ጭምርም ነው። ፋኖ የበላይነት እንዳልፈለገና በእኩልነት ተከባብሮና ተቻችሎ መኖር እንደሚፈልግም ነው። የአማራ ህዝብን በለውጡ ሰዓትም ከአንድም ሁለቴ አይቻለሁ። የኦሮሞ ደም ደማችን ነው በማለት ወጥቶ የተዋደቁና የተጋደሉ የሞቱ ናቸው። ወያኔን እንጂ የማናውቀው ምኒልክን እሱ በጥንት አልፏል፣ በፊት አልፏል። ወያኔ እንጂ የኦሮሞ ወጣትን ሲያሰቃይና ሲያንገላታ ሲገድል የነበረው፣ አማራ ላይ ደግሞ ጥላቻ ሲሰበክ የነበረው ማብቃት እንዳለበትና በመሀላችን ያሉት ችግሮች ተፈቶ ኦሮሚያ ቋንቋ ዙሪያም አማራ ክልል ይሰጥ የተባለው አማራ ህዝብ እኮ ቀድሞ ኦሮሞ ሳይጠይቅ ነበር የጠየቀው። ቋንቋን ማወቅ ጸጋ ነው፣ እውቀት ነው። ቋንቋ የትኛውም ቋንቋ ይሁን ማወቁ ይጠቅማል እንጂ አይጎዳም በማለት የአማራ ህዝብ የነቃው ከጊዜ ነው። በጊዜውም በጣም ወዲያውኑ ሞራል በመስጠትም ከጎኔ ነበሩ። ያ ጥያቄ ይከብደኛል፣ አማራ ክልል ተቀባይነት አያገኝም ብዬ አስቤ ነበር፣ ግን በከፍተኛ ሁኔታ ተቀብሏል። የአማራ ህዝብ በሳልና ትሁት ደግና የዋህ እንደሆነም አረጋግጦልኛል። ኋላም ለውጡ ከመጣ በኋላ እስከ ጎንደር ሲሄድ ደማቅ አቀባበል በማድረግም ለእኔ ያላቸው ፍቅርና አክብሮት አሳይቷል። የአማራ ህዝብ በአማራነቱ ይህን ነው የማውቀው። አንዳንዶች ግን በአማራ ስም የሚነግዱት አንዳንድ ጽንፈኛ ፖለቲከኞች አሉ እንጂ የአማራ ህዝብ ገበሬ ወንድሜ ነው። እኔ በማመልከው አምላክ እምላለሁ። የአማራ ህዝብን ከኦሮሞ ህዝብ ለይቼ አላይም። በጣም ነው የምወዳቸው፣ በጣም ነው የማከብራቸው። ያለ አማራ ኢትዮጵያ ባዶ ነች፣ ያለ ኦሮሞም ኢትዮጵያ ባዶ ነች። አንዱ ከአንዱ ተለይቶ መኖር እንደማይችል ጭምርም ነው በማለት በመጽሐፉ ላይ ያካተተው እጅግ አስገራሚ ነው። በእስር ቤት ቆይታው ሰከን ብሎ የወጣው ጀዋር መሐመድ ብዙ ነገሮችን ተምሮ እንደወጣ ጭምርም ነው። እንደምታወቀው ለኢትዮጵያ ህዝብ ችግር የሆነው ብልጽግና መንግስት እንጂ ህዝቡ አይደለም በማለት ጀዋር መሐመድ ገልጿል። ፖለቲከኞቹ ለራሳቸው ከርሳቸው ስል ህዝብን ከህዝብ፣ ዘርን ከዘር፣ ዜጋን ከዜጋ ጋር እያባሉ ይገኛሉ። ወያኔን አይቻለሁ ግን መለስ ዜናዊ በስንት ታይሙ በማለትም ነው ጀዋር እየገለጸ ያለው። ግን ከዚህ ፖለቲካ ያተረፍኩት ጉዳትም ክሳራም አልፎም ደግሞ መልካም ነገሮች ቢኖሩትም ጉዳትና ክሳራው ምንድን ነው በሚሉ ዙሪያ ነው የወጡት መረጃዎችን ጀዋር መሐመድ በዋናነትም የተጠየቀው። ጉዳትና ክሳራ ዙሪያ አዎ የኦሮሞ ወጣት እኔ በችኮላ ተነስቼ ውጡ ስል ወጥቶ የሞቱት በእኔ ምክንያት ያለቁት የኦሮሞ ወጣት ጉዳይ ዙሪያ ያሳስበኛል። ያው የፖለቲካ ጉዳይ ነው። እኔም ራሴን እስከ መስዋዕትነት በማዘጋጀት የአሜሪካ ዜግነትን እዛው ጥዬ ነው መጣሁት ለኢትዮጵያ ሕዝብ ለኦሮሞ ወጣት ብዬ በማለትም ጀዋር መሐመድ በአደባባይ ምላሹን ሰጥቷል። ሌላኛው ግን የተደሰትኩት የኦሮሞ ወጣት ነቅቷል፣ ከምንጊዜም በላይ በአንድነትና በህብረት ነቅቷል በማለትም ጀዋር መሐመድ ገልጿል። ሌላው ችግሩ ምንድን ነው? የዚህ መንግስት ችግር አማራን ኦሮሞን አያያዝ አልቻለም። ህዝብን ከህዝብ ዘርን ከዘር ጋር እያባላ ነው የሚቀጥለው። እኔ ደግሞ የስልጣን ችግር የለብኝም፣ ፍላጎት የለብኝም። የሆነ ሰዓት ላይ ጠቅላይ ሚኒስትር ሆናለሁ ብዬ ተነስቼ ነበር። ያኔ ሆናለሁ ያልኩት የስልጣን ፍላጎት ሳይሆን እንዴት ቀጥ አድርጎ በእኩልነትና በህብረት እንዴት ተቻችለን መኖር እንዳለብን ነው። አብይ አህመድ ስላልቻለ ነው በማለትም በሰዓቱ መግለጹ በርካቶችን አነጋግሮ ነበር። ፊት ለፊት በመናገር እስከ አፍንጫቸው ልክ ልክ በመናገር የምታወቀው ጀዋር መሐመድ ምንም ወደኋላ አይልም። ሞትም ቢሆን ወደኋላ የማይል ድንቅ ፖለቲከኛ እንደሆነም የአደባባይ መረጃዎችና እውነታዎች ናቸው።
ጀዋር መሐመድ ከህዝቡ ጎን ለመሞት ዝግጁ፣ ብዙ ጊዜ ከሞት አፋፍ የተረፈ ነው። ሰሞኑን ታዲያ በዚሁ አዲሱ መጽሐፍ እስር ቤት እያለ ብዙ ውጣ ውረዶችን ያሳለፈው ጀዋር መሐመድ ለማስመረቅ ጫፍ ላይ ደርሷል። ከዚህ በኋላ ይህም ብልጽግና መንግስት የኦሮሞ ወጣት ከልብ ይወዳል ማለትም በጣም ከባድ ነው። የኦሮሞ አይን ከነበረው ፖለቲከኛ መካከል ጀዋር መሐመድን እንዲገፍትሮ ከሀገር ማውጣት፣ ከገዛ ሀገሩ ከአዲስ አበባ ማባረሩ ተገቢ ነው ወይ የሚሉትን በርካቶችም ያነሱ ናቸው። ኬንያ ለምን መኖርም መረጠ? ያልፈለገውን በጣም በሚያሳዝን ሁኔታ ጀዋር መሐመድ ላይ የደረሰው በደል በማለትም በርካቶችም የገለጹ ናቸው። ስለዚህ መንግስት ስር የሰደደ ችግር አለ፣ ነገሩ ይስተካከላል ብዬ ሰላም ስሰፍን መጽሐፌን ለማሳተም ወስኜ ነበር። አሁን አልቻልኩም። ነገሮች ከዲጥ ወደ ማጡ እየተባባሱ ጦርነትና የተለያዩ ነገሮች ናቸው እንጂ ሀገሪቷ ላይ እየተሰሙ ያሉት መንግስት ራሱን ለማስተካከል፣ ለማረም፣ የህዝቡን ችግር ለመፍታት፣ ለማድመጥ ዝግጁ እንዳልሆነና ከዲጥ ወደ ማጡ በአንድ ጆሮ ያወጣ በሌላኛው ያስገባ በጣም በሚያሳዝን ሁኔታ ህዝቡን ማሰቃየት ቀልድ ተከናንቦ ማለፍን ነው መረጠው። መምራት አልቻለም በማለትም በአደባባይ ተናግሯል። አዎ፣ ብልጽግና መንግስት መምራት አልቻለም በማለትም ጀዋር መሐመድ ማውገዙንም የወጡት መረጃዎች ያሳያሉ። ጀዋር መሐመድ ለፊትና ላቅ ለእውነት የቆመ እንደሆነ ጭምርም የአደባባይ መረጃዎችና እውነታዎች ያሳያሉ። ጀዋር መሐመድ ችግር ፈጣሪ ሳይሆን ችግር ፈቺ እንደሆነ ጭምርም ነው የገለጸው። በዚህ መጽሐፉ ላይ አልጸጸትም በማለትም ነው ሀሳቡንም ያጋራው። ጀዋር መሐመድ በጣም በሚገርም ሁኔታ ለየት የሚያደርገው ነገር ቢኖር በኢትዮጵያዊነቱ እንደማይደራደር ኩሩ ኢትዮጵያዊና ጀግና እንደሆነ ጭምርም ገልጾታል። አማራንም ኦሮሞንም ትግሬንም ሁሉንም በእኩል ዓይን እንደሚያይ ጭምርም ነው። ግን አምባገነን ስርዓት ተሳዳቢ ሰዎችን እንደማይወድ ጭምርም እነዚህ ጽንፈኛ አስተሳሰብና አመለካከት ያላቸውን ግን እንደማይወድ እንጂ ምስኪኑ የአማራ ህዝብ፣ ምስኪኑ የትግራይ ህዝብ፣ ምስኪኑ የኦሮሞ ህዝብን እወዳለሁ ብሏል። በኦሮሞ ስምም የሚነግዱት የብልጽግና ካድሬዎችን አልወድም በማለትም ነው ጀዋር መሐመድ እየገለጸ ያለው። እነዚህ አምባገነኖች ናቸው በማለትም ነው እየገለጸ ያለው ጀዋር መሐመድ። ስለዚህ የኢትዮጵያ አይን የሆነው ፖለቲከኛ ጀዋር መሐመድ ያን በማስመልከት አልጸጸትም የሚሉት መጽሐፍ ይዘቱን በማስመልከት በአንድነትና በህብረት ካልተቻቻሉ፣ የኢትዮጵያ ወጣት በአንድነትና በህብረት ነክቶ አሁንም ካልቆመ፣ እጅ ለእጅ ካልተያያዘ መሻገር እንደማይቻል፣ የወደፊቱ ዕጣ ፈንታ የኢትዮጵያን ዕጣ ፈንታ የሚያስተካክለውም ትውልዱ ነው። በአንድነትና በህብረት በመደማመጥ፣ በመነጋገር፣ በመወያየት ብልጽግና መንግስት ደግሞ መጠየቅ እንዳለበት፣ ዕጣ ፈንታው እስር ቤት መሆን እንዳለበት ጭምርም ነው ጀዋር መሐመድ በአደባባይ እውነታዎችን እየገለጸ ያለው። የዚህ መንግስት ችግርን በማስመልከት እዛው በደንብ አድርጎ ተንትኖ ያስቀመጠበት ሁኔታም ነው እየታየ ያለው። አጠቃላይ ያን በማስመልከትም ነው ብልጽግና መንግስት እኔ አውቅልሃለሁ እንጂ ህዝቡ ምን ይላል፣ ህዝቡ ምን ያውቃል የሚለው ነገር ህዝቡን አይጠይቅም። በጣም የሚያሳዝነው ሁሌ እሱ ነው አዋቂ፣ ሁሌ እሱ ነው ምሁር በማለትም ነው ጀዋር መሐመድም በከፍተኛ ሁኔታ ሀሳቡን ትችቱን ያቀረበው። አጠቃላይ ያን በማስመልከትም ነው በኦሮሚያ ክልል እየተካሄዱ ባሉት ውጊያዎች፣ በአማራ ክልል እየተካሄዱ ባሉት ውጊያዎች፣ በሰሜኑ በተካሄዱ ጦርነቶች መሀልም አጠቃላይ ያን በማስመልከት ሀሳቡን እየገለጸ እና መጽሐፉ ላይ ቀጣዩን ደግሞ በቀጣይ ዓመት እንደሚያሳትም ደግሞ የወጡት መረጃዎችና እውነታዎች ማለቴ እንደሚያስመርቅ የወጡት መረጃዎች ያሳያሉ። እሱም ከአንደበቱ ተናግሯል። በአሁኑ ሰዓት ኬንያ ናይሮቢ የሚገኘው ጀዋር መሐመድ ፖለቲካን በማስመልከት በሰፊው የገለጸውን አጠር ባለ መልኩ ትንተና ነው ለእናንተ ይዘንላችሁ የመጣ ነው። የአማራ ተወላጆችን በማስመልከት፣ የኦሮሞ፣ አጠቃላይ የትግራይ፣ የኢትዮጵያን ብሔር ብሔረሰቦችን በማስመልከት የገለጸው ንግግር ነው ይዘንላችሁ የመጣ ነው። ኢትዮ ሲኒያ ነው። ኢትዮ ሲኒያን ለወቅታዊና ታማኒ መረጃ subscribe በማድረግ ቤተሰብ ይሁኑ። ሰላም ቆዩልኝ።